ጠቅላይ ሚኒስትር ኃይለማርያም ደሳለኝና ፕሬዝደንት ፖል ካጋሜ የደቡብ አፍሪካ መንግስት ጥብቅ እርምጃ እንዲወስድ ጠየቁ። ኢትዮጵያና ሩዋንዳ የኢኮኖሚያዊ ትስስራቸውን ይበልጥ አጠናክረው ይቀጥላሉ ሲሉ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ተናግረዋል። ጠቅላይ ሚኒስትሩ ለ2 ቀናት የሥራ ጉብኝት አዲስ አበባ ከገቡት የሩዋንዳው ፕሬዝደንት ፖል ካጋሜ ጋር በሁለትዮሽ ግንኙነት ዙሪያ ውይይት አካሂደዋል። በውይይቱ ኢትዮጵያና ሩዋንዳን በኤሌክትሪክ ኃይል ለማስተሳሰር፣ የሰላምና የጸጥታ ትብብርን ለማጠናከርና የሀገራቱን የኢኮኖሚ እድገት ለማፋጠን ተስማምተዋል። የከተማ ልማትና የጋራ መኖሪያ ቤቶች ግንባታ መርሃ ግብርን ልምድ ልውውጥ ለማድረግ የሚያስችል ሰነድም ተፈራርመዋል። ፕሬዝደንት ፖል ካጋሜ ጠንካራው የኢትዮጵያና ሩዋንዳ ትብብር ከሀገራት አልፎ ቀጠናዊና አህጉራዊ ትብብርን እስከ መፍጠር ሊደርስ ይገባል ብለዋል። ፕሬዝደንቱ በዛሬው ዕለት በዱከም የሚገኝ የጫማ ፋብሪካና ኢስተርን ኢንዱስትሪያል ዞንን ይጎበኛሉ ተብሎ ይጠበቃል። ሁለቱ መሪዎች በሰጡት ጋዜጣዊ መግለጫ በደቡብ አፍሪካ ውስጥ በአፍሪካውያን ስደተኞች ላይ እየደረሰ ያለውን ጥቃት አውግዘዋል። የደቡብ አፍሪካ መንግስትም ጥብቅ እርምጃ እንዲወስድ መሪዎቹ ጠይቀዋል። ፕሬዝደንት ፖል ካጋሜ ማምሻውን ከንግድ ማህበረሰብ ጋር በሸራተን ሆቴልም ተወያይተዋል። ከውይይቱ በኋላም የኢትዮጵያና የሩዋንዳ ሀገራት የንግድና ዘርፍ ማህበራት በጋራ ለመስራትና መሪ ዕቅድ ለማዘጋጀት የሚያስችል ስምምነትም ተፈራርመዋል። ስምምነቱን ተከትሎ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደተናገሩት ኢትዮጵያና ሩዋንዳ በኢንቨስትመንትና በኢኮኖሚ ተባብረው መስራት ያለባቸው ጊዜ አሁን ነው ብለዋል። ሁለቱም ሀገራት ፈጣን የኢኮኖሚ እድገት በማስመዝገብ ላይ በመሆናቸውና ድህነትን ለመቀነስ እየሰሩ በመሆናቸው ስምምነታቸው ወቅቱ የሚፈልገው ነው ብለዋል።